ልጅሽ ቪዲዮን አይታም ቢሆን ልቀቂው እያለችኝ ነው። እኔ ደግሞ ይህን ነገር ማድረግ አልፈልግም። ምንም ቢሆን ሴት ነኝ። መቼም ልልሽ የፈለኩት ገብቶሻል አይደል?
ቆይ እኔ ያልገባኝ ነገር ከሰይፈ የጤና ሁኔታ የእንቁ ጉዳይ ይበልጣል ማለት ነው?
ኡፋ፣ ስለ ወንድሜ የጤና ሁኔታ እኮ እኔ እጨነቅበታለሁ አልኩሽ አይደል እንዴ? ለምንድን ነው በህይወታችን ጣልቃ እየገባችሁ ያላችሁት?
በልጆቹ ህይወት እኮ ጣልቃ እየገባሽ ያለሽው አንቺ ነሽ።
አዎ፣ በእርግጥ ያ ሰዓት ወንድሜ ከደረጃው ዝቅ አለ ብዬ በጣም ተናድጄ ነበር። ግን ተጸጽቼ ይቅርታ ጠይቄዋለሁ። ምን ዋጋ አለው? ልጅሽ ሴሰኛ ነበረች።
እያሰብሽ ብትናገር ይሻልሻል። ልጄ ሴሰኛ አይደለችም።
እና ያየሽው ቪዲዮ ውሸት ነው እያልሽኝ ነው?
ቆይ ግን አንቺ ለምንድን ነው እንደዚህ የምትሆኚው? እውነቱን ልቦናሽ እያወቀው ሁሉን ነገር ከዛ ከቴዲ ጋር እንዳቀናበርሽው ረሳሽው እንዴ?
ለምን ይመስልሻል ሁሌ አንቺን እየጠራው በሰላም የማናግርሽ? ባለጌ ስላልሆንኩ ሰው ስለማከብር ነው። እሺ፣ አሁን ግን ትዕግስቴ አልቋል።
ልቀቂው፣ ቪዲዮ ልቀቂው። ከዛ በኋላ እኔ ራሴ ምን አይነት መልስ እንደምሰጥ አሳይሻለሁ። በልጄ ላይና በገዛ ወንድምሽ ላይ የሰራሽውን ግፍ በሙሉ ዓለም ሁሉ ማወቅ አለበት። ይሄንን ቪዲዮ እንድትለቂው እፈልጋለሁ። እንድትለቂው ለምንሻለሁ።
ኧረ አንቺ ሴትዮ ስሜት ያቱኝ እባክሽ። በዓለም አደባባይ እኮ የሚረክሰው የልጅሽ ገላ ነው።
ረሳሽው እንዴ? እንቁ እኮ ሞታለች። አንዷን ልጄን የአይኔን ማረፊያ ብሌኔን ቆፍረሽ ቀብረሻታል እኮ ነው ወይስ አሁን ስጋ ለብሳ ስለቆመች ነው? በቁሟ ገላችኋታል እኮ። እንቁዬን እኮ ገለሻታል። ልጄን እኮ ገለሻታል።
እርግጠኛ ነሽ ግን ነዋ በዚህ ደስተኛ ነሽ?
አዎ በጣም ደስተኛ ነኝ። አሁን በጣም የምወደውና ከድሮ ጀምሮ ላሳካው የምፈልገው በጣም ከማፈቅረው ሰው ጎን ነው ያለሁት።
ጥያቄው እኮ እሱ ያፈቅርሻል ወይ የሚለው ነው።
ነገርኩሽ እኮ እሱ አሁን እንደዚህ ነገር የሚያስብበት ሰዓት ላይ አይደለም ያለው።
ቆይ ያንቺ እንደ ቀልድ የሚባክነው እድሜሽስ?
እንደውም ካልሽስ እድሜ መቁጠር የጀመረው አሁን ነው።
አትጃጃይ ነው አሚን። ይኸውልሽ ብቻ አንቺ እሺ በይኝ እንጂ ከሰይፈ የበለጠ ጥሩ ባል ላገኝልሽ እችላለሁ።
ምን ነው አሁንም ሚስቱ ሞታበት ማስቶት ነው ሌላ ባል አገኘሽልኝ?
ለእሱ እኮ ደጋግሜ ይቅርታ የጠየቅኩሽ መስሎኝ።
አትሳሳች፣ ያለፈው ለእኔ ስህተት አልነበረም።
እራስሽ አልነበርሽ እንዴ አንቺ ነሽ እዚህ ነገር ውስጥ የከተትሽኝ ስትይኝ የነበረው?
አሁን ግን እንኳንም ከተትሽኝ ማለት ጀምሬያለሁ። ለነገሩ እኮ እህቴ ከሰይፈ ጎን ብቻ መሆኔ ለእኔ በቂ ነው።
ያቺ እንቁ የሚሏትስ?
አላውቅም። በእርግጥ እኔ እውነቱ ቢወጣ በጣም ደስ ይለኝ ነበር። ከሆነ በኋላ የጥፋተኝነት ስሜት እንዲሰማኝ አልፈልግም።
ይቅርታ አድርጊልኝና እቺ አዜብ የምትባለው ሴትዮ ምንም አልጣመችኝም።
ትልቁ እውነት ያለው እሷ ጋር ነው። ግን ምን ዋጋ አለው? አሁንም ማውጣት አልፈለገችም። ምናልባት ሰይፈን የሆነ በደል የበደለችው ይመስለኛል።
የእኔም ጥርጣሬ እሱ ነው። ሁልጊዜም ትናንቷን መሸሽ ትፈልጋለች። ለእሷ ሁልጊዜም የሚታያት ዛሬ አልፎ ነገ ማየት ብቻ ነው።
አንቺም ልክ እንደኔ ታዝበሻታል ማለት ነው።
አዜብን ድሮ ሳቃት እንደዚህ አልነበረች። ምን እንደነካት አላውቅም። በራሷ የማትተማመን ሴት ሆና ነው ያገኘኋት።
ይልቅ ሌላም ችግር አለ እህቴ።
የምን ችግር?
ያ ሰውዬ ተፈታ።
ምን?
አሁንም ድረስ መንገድ ላይ እየጠበቀ ያስፈራራኛል።
ለምንድን ነው እስካሁን ያልነገርሽኝ?
እስካሁን ድረስ ያልነገርኩሽ እኮ እንዳታስቢና እንዳትጨነቂ ብዬ ነው።
አታስቢ እህቴ፣ ይህን ጉዳይ እኔ እወጣዋለሁ።
ሴትዮዋ ቪዲዮውን እለቀዋለሁ እያለች እያስፈራራችኝ ነው።
እዚህ መታ እኔንም ማስፈራርታኝ ነው የሄደችው። ትልቀቀው እማዬ። ከዚህ በኋላ የምፈራው ምንም ነገር የለም።
መጀመሪያ እኔም እንደዛ ብያት ነበር፣ ግን በኋላ ላይ ሳስበው ሆዴ ተረበሸ። እንዴት ነው እንደዛ ሆነሽ የዓለም መሳቂያ የምትሆኚው?
ይኸውልሽ እማዬ፣ ሲጀመር እሷ ቪዲዮን አትለቀውም። ደግሞ ብትለቀው እንኳን እኔ ለሰይፈ ቀድሜ ነግሬዋለሁ።
ምን? ለምን እንደዚህ ያደረግሽ?
ምክንያቱም ያንን ቪዲዮ ሰይፈ እንዲያው እፈልጋለሁ።
አብደሻል እንዴ አንቺ ልጅ? እንዲሁም አላስታውስሽ ብሏል። ጭራሹንም እንዲረሳሽ ነው የፈለግሽው?
በደንብ አስቤበታለሁ እማዬ። ምናልባትም ያ ቪዲዮ የሰይፈን ትውስታ መመለሻ መድኃኒት ሊሆን ይችላል።
እኔ እያልሽ ያለሽው ነገር ምንም አልገባኝም።
እኔም ቆይቶ ነው የገባኝ እማዬ። ግን ለሰይፈ ከኔ ጋር ያሳለፋቸው ትውስታዎች ሳይሆን የአደጋው ጊዜ ትውስታዎች ወይም ደግሞ ለአደጋው የቀረቡ ትውስታዎች ናቸው ለሱ የሚያስፈልጉት። ምክንያቱም ሰይፈ አደጋው የደረሰበት እኔና ቴዲ ተኝተን አይቶ በንዴት መኪና ሲያሽከረክር ነው።
እና?
እናማ ምን አለውማ፣ ያ ቪዲዮ ነው ሰይፈን ከተኛበት የሚያነቃው እያልኩሽ ነው።
አንቺ ዶክተር አይደለሽ፣ ይህንን በምን አወቅሽ?
በጣም ብዙ ዶክተሮችንም አማክሬያለሁ። ግን ከሁለቱም የተረዳሁት ነገር ቢኖር አንድ ነገር ብቻ ነው፣ ሰይፈን የሚያሽለው ይህ ነገር እንደሆነ።
እኔ ግን የምፈራው ያንን ቪዲዮ ሲያይ ጭራሽ ጨርቁን እንዳይጥል ነው።
ሌሎች ማበድ ያለባቸው ሰዎች እያሉማ ሰይፈ በፍጹም አያብድም። በፍጹም።
ወንድሜ ደህና አይደለህም እንዴ? ጉስቁልቁል አልክብኝ እኮ። ምንድን ነው? ኑሐሚን እየተንከባከበችው አይደለም እንዴ?
እንኳን መጣሽ። እንዲያውም አንድ የምጠይቅሽ ጥያቄ ነበረኝ።
ደግሞ ምንድን ነው?
ምን ነው ተቆጣሽ?
አይ ደግሞ ስለዛች እንቁ እንዳይሆን ብዬ ነው እንጂ።
አታስቢ፣ ስላንቺ ነው።
ስለ እኔ ደግሞ ምን? ከዚህ ሁሉ ጊዜ በኋላ እህቴ ነሽ አይደለሽም ምናምን ልትለኝ ነው?
ነበርሽ እንዴ?
ይሄ ደግሞ ምን ማለት ነው?
የሰራሽብኝን ግፍ በጠቅላላ ከእንቁ ሰምቻለሁ።
እና ያችን እባብ መንካት?
ጠበቃውን ላወጣጣው ፈልጌ ነበር። ቆይ እንዴት ወንድምሽ ላይ እንደዚህ አይነት ነገር ትፈጽሚያለሽ?
ስለምን እየቀባጠርክ እንደሆነ ልትነግረኝ ትችላለህ?
እየቀባጠርክ እንደሆነ?
እኔን ግፈኛ ምናምን ካልከኝ በኋላ ለምንድን ነው ቀባጣሪ ስል እንደዚህ ገረመ?
ቤቱና የአባቴ ንብረት በጠቅላላ ወስደሽ ጎዳና ላይ ጥለሽ እንደነበረ ሰምቻለሁ።
ጎዳና ላይ አልጣልኩም።
ግን ያለኝ ነገር በጠቅላላ ወስደሽብኝ ነበር። ለዚያውም forged ውርስ አሰርተሽ።
አትጩብኝ እባክህ።
ቆይ እንዴት የገዛ ወንድምሽ ላይ እንደዚህ አይነት ነገር ታደርጊያለሽ?
ትሰማኛለህ? ቤተሰቦቻችን እኮ ሀብቱን ሜዳ ላይ ወድቆ አላገኙትም። እሺ፣ በላባቸው ሰርተው ነው ያገኙት። እና ዝም ብለህ ሜዳ ላይ ስትበትነው ዝም ብዬ ማይ ነው ይመስላል?
እባክሽ ነገር አታምታች። ይሄን ነገር ከማግኘቴ በፊት ነበር ይሄን ነገር የፈጸምሽብኝ።
ምክንያቱም አንተ ከድሮ ጀምሮ ለራስህ ክብር እንደሌለ ስለማቅ ነው።
አንቺማ ክብር ሲኖርሽ አየን እኮ።
አዎ አድርጌዋለሁ። ለምን አደረግኩ ብዬ እንድጸጸት ነው የምትፈልገው? ይሄን ነገር ባላደርግ ኖሮ እኮ የቤተሰቦቻችን ሀብት የዛችን ቁና የተረገመች እናቷ መጫወቻ ነበር የሚሆነው። እሺ።
እነሱን እዚህ ነገር ውስጥ አታስገቢያቸው አልኩሽ።
ለምንድን ነው ማላስገባቸው? ሴራዋ ስለተነቃባት መሰለኝ ይሄ ሚስጥር ብላ እየነገረችው ያለችው።
ስለምን ሴራ ነው የምታወሪው?
ብነግርህም ስለማታምነኝ ጉንጭ ማልፋት ነው የሚሆንብህ።
ስለዚህ አትንገሪኝ። ከዚህ በኋላ ምንም ነገር ብትይኝ ስለማላምንሽ ጉንጭሽን አታልፊ።
ይኸውልህ መጀመሪያም እንቁና ቤተሰቦቿ ገንዘብን ብለው ነበር የመጡት። የፍቅረኛዋ ልጅ በሆዷ ይዛ ያንተ ልጅ ነው እያለች ስታታልል ነበር። ቢገባ እኔ ነኝ ደርሼ እውነቱን ያወጣሁልሽ።
ልጁን የኔ እንዳልነበረ እንቁ ራሷ ነግራኛለች። ግን ደግሞ እንደ ራሴ ልጅ እንደምወደውም ነግራኛለች።
ስለዚህ ከኔ ይልቅ ያችን እንቁ ነው የምታምናት ማለት ነው።
ሌላስ ምንድን ነው የፈጸምሽብኝ? እስካሁን የቆጠርኩት በጣም ብዙ ነው። ግን ደግሞ ሌላ በደልም እንደፈጸምሽብኝ ነው እየተሰማኝ ያለው።
እስኪ አስሬ ክፋት፣ ተንኮል ምናምን አትበልብኝ። እኔ ለአንተ መቼም ክፉ ሆኜ አላውቅም። እሺ ደግሞ የቤተሰቦቻችንን ሀብት መልሼ እልሃለሁ። ይሄንንስ ጠበቃው አልነገረህም?
ታውቂያለሽ፣ በዚህ አይነት እንቁ የምትለኝ ነገር በጠቅላላ እውነት ነው ማለት ነው።
እና ለምን ትውስታ አልተመለሰም? ያላሳየች፣ ያልወሰደች፣ ያልሆነችልህ ነገር የለም አይደል? አሁንም ግን ስለዛች መናጢ ከሃዲ ምንም የምታስታውሰው ነገር የለም።
የጊዜ ጉዳይ ነው እንጂ ማስታወስ አይቀርም።
ጥሩ ብታስታውስም ያ ክደቷ ትዝ ሲል መልሰህ ማበድ አይቀርም። እሺ ይህንን ሁሌ አስበው፣ ሁሌ።
የእኔ ድንጉጥ ደነገጥሽ አይደል? ቸኮሌት አምጥቼልሻለሁ።
አንተ ሰውዬ ቆይ ለምንድነው የማትተወኝ? በቃ አጠገቤ አትድረስ፣ ህይወቴን አትበጥብጠው እንዴ!
እንዴ ቀስ ብለሽ አውሪ እንጂ ለማን ነው የምታወሪው? እሱም አጠገብሽ አለ እኮ።
ቆይ ችግር አለ እንዴ?
አይ ችግር የለም ሰይፈ። ያ high school እያለሁ ማነው ኮሌጅ እያለሁ እኮ አውቀዋለሁ ምናምን ብዬ አስተዋውቄ ነበር ከዚህ በፊት፣ እዛ የለም።
Okay፣ የቸኮሌት ምርጫ ግን ደስ ይላል።
ለኑሐሚን ነው ያመጣሁት። ምን የመሰለ ሸበላ ባል ነው ያለሽ። አግብቻለሁ አግባ አትይኝም?
አሁን ታሳልፈን።
ምን ነው ለመሄድ ቸኮልሽ? ባለትዳር መሆንሽን አሁን አውቄያለሁ። ይቅርታ ወንድሜ፣ ማለት ሰይፈ። በነገራችን ላይ በጣም እድለኛ ነህ። ብዙ ወንዶች ይታገሉባት የነበረች ሴት ናት ያገኛት።
ይቅርታ፣ እኔ ግን ባሉ አይደለሁም። እየዋሸች ነው።
አይገርምም? አውቄ ነበር። እስኪ በእናትህ አስታርቀን።
በፈጠረ ተወኝ አንተ ሰውዬ።
ይገርማል። ፍቅረኛ የነበረች በትንሽ ነገር ተጣልተን
አቅ ነበር፣ ነግራኛለች።
አረ እንደውም ግንኙነታችን ከዛ ያለፈ ነበር።
ሀኒዬ አልነገርሽውም እንዴ?
ዝም በለው ሰይፈ፣ ዝም ብሎ ነው እሺ የሚቀባጥረው፣ እንዳታምነው።
ይቅርታ፣ አሁን ሁለታችሁ ማውራት አለባችሁ።
ናፍቆሽ የቆየን ሰው እንደዚህ ነው እንደምትቀበይው?
በቃ በአንተ የተነሳ ዘላለም አለሜን ስበጠበጥ ነው የምኖረው ማለት ነው።
አሁንም እኮ እንደምትወጂኝ አውቃለሁ።
እኔ አንተን መቼም ወድጄህ አላውቅም። እሺ።
እኔ ደግሞ መቼም ይቅርታ መጠየቄን አላቆምም።
ትሰማኛለህ? በአሁኑ ግን በደንብ ነው እሺ ዋጋህን የምታገኘው።
ጭራሽ እንደ ጎረምሳ መንገድ መዝጋት ጀመርሽ።
ማውራት እንችላለን?
አውርተን የጨረስን መስሎኝ።
ወንድሜ ምን ብለሽ ነው የቀባጠርሽለት?
ያደረግሽውን ሁሉንም እውነት ነው የነገርኩት።
ያንቺንስ ኃጢአት ማን ያውራልሽ?
እሱንማ በቪዲዮ ይዘሽው የለ ለምን አታሳዪውም?
ምናልባት በንዴት አንቆ እንዳይገድልሽና ወህኒ እንዳያወርድ ፈርጄ ይሆናላ።
ወይኔ ስትይ፣ ይልቅ አሁን የልጄን አባት ልጠይቀው እስር ቤት እየሄድኩ ነው። ይህንንም ሄደሽ ለሰይፈ ንገሪው እሺ።
ምን ልትሰሪ ነው እዛ የምትሄጂው?
ምን ነው ለካ ተጣልታችኋል። ስለዚህ አሁን ሄጄ እያንዳንዱ የሰራችሁን ሴራ ለእኔ ይነግረኛል። አይ ለእኔ ከሚሆን ለሰይፈ ቢሆን ይሻላል አይደል?
አንቺ ማትረቢ አንቄ ነው እሺ የምገልሽ።
እሱ ሞክሪውና አሳይሻለሁ። ይልቅ አሁን የሀዘን ቀንሽ እየደረሰ ስለሆነ ማቅሽን በደንብ አድርገሽ አዘጋጅ እሺ።
እቺ ልጅ መቼም አትፋታኝ ማለት ነው። ወይኔ አዜብ።
እኔ ያናደደኝ ከረታ ይልቅ የሰይፈ ሁኔታ ነው። ስለ ረታ ስለ ዋሸሁት የጠላኝ ይመስለኛል። ወይኔ ከዚህ በኋላ እኮ አልዋሽህም ብዬው ነበር።
ይህን የማይረባ ልክ ያላስገባሁት እንደሆነ እኔ ቲጂ አይደለሁም።
ከዛ ሰዓት በኋላ እኮ ስልክ አላነሳልኝም። ወይኔ በቃ ስለ ዋሸሁት በጣም አፍሮብኛል ማለት ነው።
የራሱ ጉዳይ ነው። አፈረ አላፈረ፣ አሁንስ በጣም በዛሽ። ቆይ አንቺ እስከ መቼ ድረስ ነው እንደዚህ እየተሽለኮለክሽ የምትኖሪው? ለምን ወደ ቤት አንሄድም?
አልሄድም።
ለምንድን ነው የማትሄጂው? እንዴ አላማችን እንደሆነ ከሽፏል አይደል? ይኸውልሽ አንቺ ከዚህ በኋላ የሰይፈ ሚስት አይደለሽም።
ደግሞ እዚህ ምን ተፈጠረ?
ይኸውልሽ ወንድምሽን አደብ እንዲገዛ ብታስጠነቅቂው ጥሩ ነው።
እህቴ
ዝም በያች። ቆይ ግን እሱ ምንድን ነው አንድ ወጠጤ መንገድ ላይ አስቆሞ ተጋተታት ብሎ ምንድን ነው እንደዚህ መሆን?
ወጠጤ ብቻ ተፈታ እንዳትሉኝ።
ማን የተፈታው? ስለ ረታ ነግረሻት እንዳይሆን።
አልነገረችኝም። ይቅርታ፣ እኔ ስለ ቴዲ መስሎኝ ነው። ማለቴ ሀሳቤ እሱ ጋር ነው ያለው።
እንዴ በቃ አንድ ሰው ጤነኛ የለም ማለት ነው። እማረገው እናያውቃለሁ። እሺ።
እህቴ እባክሽ ራስሽን እየጠበቅሽ።
አልገባኝም። ቆይ ምንድን ነው የተፈጠረው?
ሰይፈ ሚስቴ አይደለችም አለ።
ምን?
ለነገሩ ልክ እኮ ነው፣ ሚስቱ አይደለሁም። አሁንማ በቃ እኔ ራሴ ጨርቄን ጥዬ ማበዴ አይቀርም።
እኔ ምን እያደረግሽ እንደሆነ ሊገባኝ አልቻለም። ቆይ እዛ አረመኔ ጋራ ምሳ አስሮ መሄድ ምን የሚሉት ነው? እኔ ሌላ ቦታ የምትሄጂ መስሎኝ ነው እንጂ እሱ ጋር መሆኑን ባቅ ከበር አስቆመሽ አልነበረም?
የእኔን የገረመሽ እማዬ፣ ገና ሰይፈ እንዲሄድ አደርገዋለሁ።
አንቺ ስትነግሪው ያላመነ ቴዲ ሲነግረው የሚያምን ይመስልሻል?
ማወቅ አለበት እማዬ። እህቱ አብራው ማገጠች ያለችውን ሰው ማወቅና አመነም አላመነም ከሱ እውነቱን መረዳት አለበት።
ለመሆኑ የማይረባ ምን አለሽ?
ያው እኔን ለመጉዳት ከአዜብ ጋር ሴራውን እንደሸረቡት ነው የነገረኝ። ለነገሩ ይሄ እንደነበረ ሁላችንም ጠርጥረን ነበር።
በሰላም አናገረሽ ግን?
ገና ሲያየኝ ነበር እንባውን የዘረገፈው።
ኧረ አንጀቱ ይዘርገፍ ይሄ እርኩስ። አንድም በሱ የተነሳ ነው ህይወታችን እንዲህ ምስቅልቅል ብሎ የቀረው።
ይልቅ ጠቁማ ስላስያዘችው ሀዜብ ላይ በጣም ቂም ይዞባታል። እርግጠኛ ነኝ በሆነ መንገድ ከዛ እስር ቤት ቢወጣ ህይወቷን ነው የማመሰቃቀለው ሲል ነበር።
ታዲያ እኛ እዚህ ነገር ውስጥ ምን አገባን? እንደ አንቺ ነገር ይገርመኛል፣ ያሳስበኛል።
እኔም ለራሴ የሚሰማኝ ይህ ስሜት ነው።
ቆይ አንቺ ሰይፈ ላይ እንዳልማገጥሽ ቢያረጋግጥ ምን ይፈጠራል? ሰይፈ እንደሆነ እስከመፈጠርሽ ረስቶሻል።
ወዶ እኮ አይደለም እማዬ፣ የደረሰበት ከፍተኛ የመኪና አደጋ ነው። ግን አሁንም ቢሆን ሰይፈ ትውስታው እንዲመለስ ሀዜብ ጋር ያለው ቪዲዮ በደንብ አድርጎ ያስፈልገኛል።
ቆይ ስለ ቪዲዮ ምንም አልነገርሽውም እንዴ?
መንገሬ ብቻ በቂ አይደለም እማ። ሰይፈ የግድ ቪዲዮ ማየት አለበት፣ የግድ።
እሺ ጎረምሳው ጥጋብ ጋብ አላለልህም?
ይልቅ ይህን እድል ድጋሚ ስለማታገኙ ብገኝ ነው የሚሻልሽ።
አትሳሳት፣ አልገልህም። ከእህቴ እስከ መጨረሻው ማትርቅ ከሆነ ግን ለዘላለም እንደዚህ ትሰቃይ ትኖራለህ። ደግሞ በደንብ አስጠንቅቄ ነበር። ከእስር ቤት ስትወጣ እህቴን ለመተናኮል ከሞከርክ ከባድ ስቃይ ይገጥማል ብዬ በደንብ አስጠንቅቄ ነበር።
ከእህትሽ ማንም አይለየኝም። ሞት እንኳን ቢሆን አይለየኝም
ሲሉ ሰምተሃል ወገኛ። ይልቅስ ከባድ ስቃይ ሳይገጥምህ ከእህትሽ ለዘላለም እርቃለሁ ብለህ ንገረኝ፣ ንገረኝ።
እንደውም ከዚህ በኋላ ከእህትሽ ጎን አልጠፋም። በሄደችበት ሁሉ እንደ ጥላ ነው የምከተላት። ታያለሽ።
ይሄን የማይረባ እንዳይሞት እንዳይሽር አድርጋችሁ ቀጥቅጡ።
እንዴት ነሽ እንቁ?
እንዴት ነኝ? እኔ እንጃ። ታውቃለህ ሰይፈ፣ አንዳንዴ ስለ ራሴ መናገር ይከብደኛል።
አዝነሽብኛል አይደል?
አይ ግን ታውቃለህ፣ አንዳንዴ ይህንን ነገር ሆን ብለህ ያደረግኩ ይመስለኛል።
ማለት ማስታወስ ትችላለህ እያልሽኝ ነው?
ማን ያውቃል? ወይ በእህትህ ሴራ ተታለህ እኔን እየተበቀልከኝም ይሆናል።
እመኝ፣ እንደዚህ እያደረግኩ አይደለም።
ለማንኛውም ዛሬ እስር ቤት ሄጄ ነበር።
ደግሞ ምን አይነት ታሪክ ልታመጭብኝ ነው?
አይዞህ፣ ይሄ የነበረ ነገር ነው።
ለምን ነበር እስር ቤት ሄድሽው?
ቆይ ምን አለበት ከአደጋው በኋላ እንኳን የነገርኩህን ታሪክ ለመርሳት ባትሞክር።
Okay፣ የልጅሽ አባት ነው?
ድሮስ እያወቅህ አይደል የምታስለፈልፈኝ?
ታዲያ ይህን ስለነገርሽኝ ይቀናል ብለሽ አስበሽ ነው?
ድሮ ቢሆን ግን እንደዚህ ያልኩ ቀን እንድታንቀኝ ነበር የምትደርሰው።
የምርሽን ነው? ይህን ያህል ቀናተኛ ሰው ነበርኩ ማለት ነው?
ያን ያህል የተጋነነ ቅናተኛ ሰው እንኳን አልነበርክም። ግን ደግሞ ስለ ቴዲ ሳነሳ ደስ አይልህም ነበር።
ይህን ቴዲ የሚባል ሰው እኔም ሄጄ ብጠይቀው ደስ ይለኝ ነበር።
እንዴ እኔም እኮ ዛሬ በዋናነት የፈለግኩ ለዚሁ ነው።
ልክ ነው ያስገባሁት። ከዚህ በኋላ አጠገብሽ ድርሽ አይላትም።
ደውላለት እኮ ነው የሄደው።
ምን?
እንቁ ደውላለት ነው የሄደው።
ስራውን ለጠራው ሁሉ እየሮጠ መሄድ መስሎኝ። ቆይ ግን ይሄን ያህል በሀገሩ ወንድ ጠፍቶ ነው እንዴ?
በጣም እየተጣደፈ ነው የወጣው። የሆነ የምትነግረው ነገር እንዳለ ያስታውቃል።
እና እየቀናሽ ነው?
በቃ እሷ በደወለችለትና እሷን ላገኝ በሄደ ቁጥር የሆነ ስሜት ይሰማኛል። ምናልባት ይሄ ስሜት ቅናት ሊሆን ይችላል።
ደስ ሲልሽ እሱን መርዳት አለብኝ፣ እውነቱን ማውጣት አለብኝ ትያለሽ። አሁን ደግሞ ቅናት ያዘኝ ብላ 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 ብላ። ቆይ ግን ይሄ ሰውዬ ምንድን ነው ያስነካሽ?
አንቺ አይገባሽም እህቴ።
አንቺ እንደዚህ አይነት ሰው አይገባሽም። እሺ አሁን ወደ ቤት እንሂድ።
ለምንድን ነው ለሰከንድ እንኳን የኔን ስሜት ለመረዳት የማትሞክሪው?
ሰውየው ለአንቺ ፍቅር የለውም። ቆይ ለምን ይሄ አይገባሽም?
ፍቅር እኮ በአንድ የሚሆን ነገር አይደለም። አንዳንዴ ደግሞ ሂደት ይፈልጋል።
እኔ እንደዚህ ተጨንቄ አንቺ ትፈላሰፊያለሽ።
ከረታ ጋር ሲያየኝ የተቆጣው አቆጣጥ ምናልባት እኔ አሁን ከተቆጣሁት አቆጣጥ ጋር ተመሳሳይ ሊሆን ይችላል።
እና ቀንቶ ነው እንደዛ ያደረገው ልትይ ነው?
እንዴት እንዴት እንደሆነ እኮ ሁኔታውን ስላላየሽ ነው።
ይልቅ ከማይረባና ከማይገባሽ ሰው ጋር ጊዜሽ ማባከንሽን ትተሽ ወደ ራስሽ ተመለሽ።
ግን ደግሞ ላይሆንም ይችላል አይደል?
አረ ወዲያ እውነቴን ነው። አሁንስ የለየልሽ ፉዞ እየሆንሽ ነው።
ምን አለ አሁንስ እዚህ ሁሉ ጣጣ ውስጥ ሳልገባ በፊት በቀረብኝ ኖሮ።
ቆይ ቅድም እንኳን ገባው ስትይ አልነበር እንዴ? ይልሽ ይልቅ የሚሻልሽ ጣጣቸውን ሁሉ ለእነሱ ትተሽ ውልቅ ማለት ነው። እሱ ነው የሚያዋጣሽ።
ሚስት ደህና ነች?
ደህና ነች።
አይ ጥሩ ነው።
ኑሐሚን በጣም መልካም ሴት ነች።
እንቁ ግን አይደለችም አይደል? የዛሬን ያድርገውና ብቻ ተው እሺ።
ብቻ እየቀናሽባት ባልሆነ።
ማነኝና ቀናለሁ። እኔ እኮ ላንተ ምንህም አይደለሁም።
እባክሽ እንደዚህ አትበይ እንቁ።
እኔ የምልህ ቴዲ ግን እውነቱን ቢነግርህ ታምነዋለህ?
አመንኩት አላመንኩት ምን ለውጥ ያመጣል እንቁ?
ምንም ለውጥ አያመጣም። የድሮ ሚስት ታማኝነት ለአንተ ምንም ለውጥ የለውም።
በእርግጥ የእህቴን ተጨማሪ ክፋት ፍንትው አድርጎ ያሳየኛል።
ስለዚህ ስለነገርኩ ቪዲዮ ምንም ነገር አላናገርካትም ማለት ነው።
ከማናገራት እንደምንም ብዬ ቪዲዮን ባየው አይሻልም?
ስለዚህ እኔን አላመንከኝም ማለት ነው።
እባክሽን እንቁ፣ ከዚህ በላይ አታስጨንቂኝ።
እባክህ ሰይፈ፣ ያንን ቪዲዮ እንዴትም ብለህ ማየት አለብህ።
በፈጠረሽ እንቁ ተይኝ።
እውነቱን መቀበል ፈርተህ ነው አይደለ? ሚስቴ እንደዚህ አይነት ሴት ናት ወይ የሚለውን ነገር ሁሉንም እውነት መቀበል ፈርተህ ነው።
ሳላስብ ቀርቼ ይመስልሻል? ሳላስብ ሳልጨነቅ ቀርቼ ይመስልሻል? ቢገባሽ ስለዛ ቪዲዮ ከነገርሽኝ ጊዜ ጀምሮ አንድም ቀን እንቅልፍ ባይኔ ዞሮ አያውቅም።
እሺ ቆይ ታዲያ ለምንድን ነው ቪዲዮ ማየት ያልፈለግከው?
አላቅም። ወይ ደግሞ ምናልባት እንዳልሽው ፈርቼ ሊሆን ይችላል።
ምናልባትም እኮ ያ ቪዲዮ ትውስታህን እንድትመልስ ሊረዳ ይችላል።
ምን? ቆይ እንዴት?
ይኸውልህ ሰይፈ፣ በተቀነባበረ ሴራ እኔና ቴዲን አንድ room ውስጥ አይተህን ነው ከዛ በንዴት ስትወጣ አደጋው የደረሰብህ። ሁሉም ነገር እንዲያበቃ እፈልጋለሁ።
እንዴት ያበቃል የሚለው ነው እንጂ ሁላችንንም የጨነቀን እንዲያበቃ የማይፈልጋል ብለሽ ነው።
እንዴትም ያብቃ እማዬ፣ እኔ ከዚህ በላይ አልችልም። በጣም እየደከመኝ ነው።
እና ሁሉንም ነገር ልትተይው ነው?
ሰይፈን እንደዚህ በቀላሉ መተው የምችል ይመስልሻል እማ?
እንግዲህ አላስታውስ ካለሽ ምን ማድረግ ትችያለሽ ልጄ?
ለምን እንደሆነ ባላቅም ሰይፈ እህቱ የደበቀችውን ቪዲዮ ማየት አይፈልግም።
ምንስ ቢሆን የሴት ልጅ ገመና አይደል? ዝም ብሎ ይታያል ብለሽ ነው? እኔ እንኳን አንዴ ላየሁት እንዴት እንቅልፍ ነስቶኛል መሰለሽ። በቃ ልጄ ሁሉም ነገር ይቅርብሽ። እኛ ጋር እውነት ስላለ ፈጣሪ አንድ ቀን ፍትህ ይሰጠናል።
ሰይፈን ምን ያህል እንደማፈቅረው አልተረዳሽኝም እማዬ።
ይገባኛል የኔ ልጅ፣ ጭንቀትሽ፣ ህመምሽ፣ ሁሉም ነገር ይገባኛል።
እንዲያስታውሰኝ ብዙ ሞከርኩኝ። እውነቱ እንዲገለጥ ሀቄ እንዲወጣ በጣም ብዙ ሞከርኩ። ሌላ ሁሉም ቢቀር የማልፈልገው ቴዲ ጋር ጭምር ሄድኩኝ። ግን ምን ዋጋ አለው? ሁሉም ነገር ከንቱ ልፋት ሆኖ ቀረ። ከንቱ ልፋት።
ቆይ ነገ አይናፍቅህም?
ነገ እኔ ታውቂው ይናፍቀኛል።
ትናንት ላይ እኮ በጣም ብዙ ቆየ ሰይፈ።
ወድጄ ነው ኑሐሚን፣ ወድጄ ነው።
ጭንቀትህ እኮ ይገባኛል።
እንቁ በጣም እያሳዘነችኝ ነው።
አሁን ደግሞ ለእሷ ማዘን ጀመርክ?
ያለፈ ህይወቴን ማስታወስ ባልችልም ግን የምትናገረው ነገር ውስጥ አንድ እውነት እንዳለ ይሰማኛል።
እኔ ነኝ አይደል ውሸታሙ? እኔ ነኝ አይደል?
አይደለሽም። እንደውም አንቺ በጣም ጥሩ ሴት ነሽ።
ከረታ ጋር እኮ ምንም ነገር የለንም።
ይህን ነገር ለምንድን ነው ለእኔ የምትነግሪኝ?
ብታውቀው ችግር አለው?
አይ ባላውቀውም ችግር የለውም ብዬ ነው።
እኔ ከዚህ ቤት እንድሄድ ትፈልጋለህ?
አንቺ የትም እንድትሄጂ አልፈልግም። እዚሁ ከጎኔ እንድትሆኝ ነው የምፈልገው።
እኔ ደግሞ ከአንተ ጎን መሆኑ በጣም እየጎዳኝ ከሆነስ?
ምን አድርጌ ነው የምጎዳሽ?
አውቀህ ነው እንጂ እውነት ሳትረዳኝ ቀርተህ ነው።
በእርግጥ አንቺ ማለቴ በጣም ጥሩ ልጅ ነሽ።
ግድ የለህም እንሞክረው።
አሁን ላይ ይህን ነገር ማድረግ የምችል አይመስለኝም።
እንቁን አፍቅረሃታል?
እንደገና ማለትሽ ነው?
የድሮውንማ በምን አስታውስ ታፈቅራታል?
ምናልባት የማይሆን ነገር አድርጌ እጅግ በጣም እንዳልጸጸት እፈራለሁ።
ስለዚህ አሁን ላይ ለእኔ ስሜት አለ ማለት ነው?
ግድ